ኧረ ጎራ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ኧረ ጉዱ ገና ኧረ ወንዳመል ኧረ ጎበዝ።
የተሰጠንን ግንባር በአጭር ጊዜና በትልቅ ወኔና እልህ ድል አድርገን ለአማራ ሕዝብ፣ ለአማራ ወጣት፣ ለአማራ እናቶች፣ ለሚያነቡ እናቶች በቅርብ ቀን ድል እንደምናሰማ እርግጠኛ ሆነን ነው የምንንቀሳቀስ። እንደምናደርግም አንጠራጠርም። ምክንያት አንደኛ ቦታውን እናውቀዋለን፣ ሁለተኛ ሰዎችን ሴራቸውን እናውቀዋለን፣ ሶስተኛ በተለያየ ቦታ ላይ የተፈተነና ድል አድርጎ ሊመጣ የሚችል ወኔ የሰነቀ ሰራዊት ስለሆነ የያዝነ እኛ በዚህ ድል ለማድረግ እንቸገራለን ብለን ስለማናስብ ድልም እናደርጋለን። ሌላ እዚህ ላለ ቀሪ ወጣት መልእክት የምናስተላልፈው አልፎ አልፎ ካልሆነ በስተቀር በርካታ ወጣት ያሰለጠኑት ወጣት ነው አሁን የማየው። ያልሰለጠነው ወጣትም በስነ አእምሮ የሰለጠነ ለሀገሩ የሚቆጭ ነገ ከኛ ጎን የሚሰለፍ ወጣት ትናንትም ከትናንት ወዲያም ከጎናችን ሆኖ በጭፈራ በሞራል ሲያግዘን የነበረ ወጣት አለ። ነገም ለመሰለፍ የትጥቅ ችግር አለ እየተባለ ካልሆነ በስተቀር በባዶ እጁም ለመሰለፍ በርካታ ወጣት እየጠየቀን ያለ ወጣት አለ። ይሄ ወጣት ነገ ከጎናችን ሆኖ እዚህ ቀድመው ለሄዱ ሰራዊቶች በቅርብ ርቀት ቤተሰቡን በመከታተል በማገዝ እንግዲህ በራሳችን በጀት በራሳችን ሬሽን በራሳችን ስለሆነ የምንንቀሳቀስ እዚህ ያለውን ማህበረሰብ ቀሪው ማህበረሰብ በማስተባበር ስንቅ የማቀበል እስከ ግንባር ድረስ የመደገፍ እዚህ ደግሞ ጸጉረ ልውጦችና ሌሎቹ እዚህ ክፍተት ተጠቅመው ሌላ የሚያሸብሩ ወሬዎችን የሚያሸብሩ ከመንግስት እውቅና ውጭ የሚወሩ ወሬዎችን በመያዝ በማጋለጥ እዚህ ያለውን ነገር እንዲያግዙ እስከሚመጡ ድረስ እዚህ ያለውን ነገር እንዲያግዙ እኛንም በስልክም ሊሆን ይችላል በሌላ መንገድ ከኛ እየተረዱ እዚህ ያለውን ማህበረሰብ አእምሮውን የማረጋጋት በጀግንነት እኛ እንደምንወጣ ከኛ ጎን እንደሚሰለፉ እርግጠኞች ነን፣ እርግጠኛ ነኝ። እኔ በተለይ እኔ ያሰለጠንኩት ወጣት ከአንተ ጋር አንቀርም የሚል ትናንትና ወደ 74 ወጣት አብረህ ነው የምንሄድ፣ ተንጠልጥለን ነው የምንሄድ። አሁን መኪና ላይ ያለ በጣም በሞራል እየተከተለን ያለ ወጣት አለ። ይሄ ወጣት ይሄን አደራ ተቀብሎ እዛ ብቻ አይደለም ጦርነት፣ እዚህም ያለውን የጁንታ ተለላኪ፣ እዚህም ያለውን አሸባሪ ወሬ የሚያነዛ፣ እዚህም ያለውን በሌላ መንገድ የሚፈርጀውን ማህበረሰብ በቀጥታ በማግኘት ድጋፍ ከማሰባሰብ ጀምሮ እነዚህን ነገሮች በማምከን ትልቅ ስራ ወጣቱ ይጠበቅበታል። እኛ በድል እንመለሳለን። ወጣቱ ከጎናችን እንዳለ ይኸው ማሳያው ይሄ ስለሆነ ለወጣቱ ማስተላልፈው መልእክት ይሄ ነው።
እሺ፣ እድሉ ስለሰጠኝ አመሰግናለሁ። እኔ ስሜ አዝመራው አበበ እባላለሁኝ። ያው ቋሪት ወረዳ 02 ቀበሌ እገኛለሁኝ። አዎ አሁን እንድዘምት ሊያነሳሳኝ እየቻለው ቀደም ሲል የጁንታ ኃይል በተለያየ ሴራ አገራችን ሊከፋፍል አገራችን ሊበትን እንደነበረ እውቅና ቢኖረንም በቃ የበላይነት የህወሓት የበላይነት ስለነበረ አንገታችን አስደፍቶን እንደኖረ እኔም የእድሜ ባለጠጋ በመሆን ያውቃለሁ። ይሄ ውስጥ ለውስጥ ያንገበግበኝ ቆይቷል። አሁን ግን እንደምናየው ከብት እየገደለ፣ ህጻናት እየገደለ፣ አሮጌ እየገደለ፣ ቤተክርስቲያን እያቃጠለ በሚዲያ ስናይ ይህ እልህ መቼም ቢሆን እዚህ ይህን ሲያደርግ ይሄ ሰው ሊገዛ ያላሰበ አረመኔ፣ ሰይጣናዊ አረመኔ ከሰይጣን የባሰ ሆኖ ሳገኘው እኔ ቀደም ሲል ልጄን ተገኘ አዝመራው በሚባል ልጅ አሁን ግንባር ላይ ይገኛል። የበር ልጅ ሸኝ ሰድጃለሁ። ይህ ወንድሜም ታሁን በፊት ሲፋለም ቆይቶ የመጣ ነው። እናታችን አለች አሁን ከዚህ አይብስም በሚል እናታችን በማሳመን እናታችን አሳምነን ነው እኛ አሁን ለምን እዚህ መጥተው እናቴን ሲደፍራት ከማይ እዚያ ሄጄ ህይወቴን መሰዋት አለብኝ። በወሬ ሰው እያሸበሩ ነው እዚህ ድረስ እየደረሱ እንጂ አቅም የላቸውም።
ከፈንገጣ ጨጎዴ ቀበሌ ቋሪት ወረዳ ነው። ስሜ ያሳው አበበ እባላለሁ። የድሮውን ህወሓት የአሁኑን ጁንታ እኔ ምልስ መከላከያ ሰራዊት ነኝ። 4 ዓመት አገልግያለሁ። በተለያየ ሴራ ነው ከዚያም የወጣሁትን። አምናም ደግሞ የክተት ጥሪ ሲደረግ ደግሞ ምልስ ሂጄ 8 ወር ስፋለም ቆይቼ መጥቻለሁ። አሁንም የምሄደው ደካማ እናቴን ትቼ ህፃን ልጆችን ሶስቶችን ልጆች ትቼ የምሄደው ዘር ማጥፋት ስለሆነ ሴራውን ለማክሸፍ የአንድና የመጨረሻ ዘመቻ ክተቱ ስለተጠራ አሁን የሞት ሽረት ጉዳይ ስለሆነ ያን ጁንታ ባለበት ለማስቀረት እዚያው ለመቅበር ስለሆነ የምንሄደው በዚህ እድል ስለተሰጠኝ አመሰግናለሁ።
ስምና ኃላፊነት።
እሺ፣ በመጀመሪያ ስሜ አነደ ወልዴ ይባላለሁ። ቋሪት ጤና ጣቢያ የጤና መኮንን ባለሙያ ነኝ። ስለዚህ አሁን ያለንበት ሁኔታ በጣም አጣብቂኝ ውስጥ የገባንበትና የህልውና ጉዳይ ስለሆነ የጤና ባለሙያ ማለት ወታደር ማለት ነው።
ኧረ ጎረከነ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ኧረ ጉዱ ገና ኧረ ወንዳመል ኧረ ጎበዝ ኧረ ጎረከነ አገሬን አሞብኝ ገምናና እናቴን አሞብኝ ከታች።